ሻሎም ሻሎም ውድ የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች፣ የጌታ ጸጋና ሰላም ይብዛላችሁ። ወንድማችሁ ፓስተር በቃሉ ነኝ። ዛሬም እንደተለመደው እንግዲህ ወደ እናንተ በዚህ ትምህርት መልክ መጥቻለሁኝ። የትምህርታችን ርዕስ ሁላችን እንደምናውቀው ነገረ ድነት በሚለው ሀሳብ ወይም ኮርስ ተከታታይ ትምህርቶችን እየተማርን ነው። ላለፉት አራት ክፍሎች የተለያዩ ሀሳቦችን ተመልክተናል። ዛሬም ደግሞ እንቀጥላለን። ጌታ እግዚአብሔር ይረዳናል። አምስተኛውን ክፍል ማለት ነው። ስለዚህ ከኔ ጋራ መጽሐፍ ቅዱሳችሁን እንደዚሁም ደግሞ ማስታወሻዎቻችሁን አዘጋጅታችሁ ትምህርቱ እንደምትቀጥሉ አምናለሁ። በመላ ኢትዮጵያ እንደዚሁም በልዩ ልዩ ቦታ ያላችሁ ሁሉ የጌታ ጸጋ ሰላም ይብዛላችሁ። በድጋሚ አጭር ጸሎት እናደርግና ትምህርታችንን መንፈስ ቅዱስ እንዲያስተምረን ለሱ ዛሬም አሳልፈን እንሰጣለን። መንፈሳችንን ሰብሰብ አድርገን የሚያስተምረን አምላክ፣ እውነትን የሚገልጥልን መንፈስ ከኛ ጋር እንደሆን በማመን አጠቃላይ ጊዜያችንን ለጌታ እንስጥ፣ እንጸልይ። ሃሌሉያ። አባት ሆይ እናመሰግንሃለን ስለዚህ መልካም እድል ስላዘጋጀልህን። እግዚአብሔር አምላክ ሆይ የትምህርት ጊዜ በኢየሱስ ስም ስምህ ይባረክ። ወንድሞቼ እህቶቼ ካንተ ለመማር ልባቸውን ከፍተው ዛሬም ይጠብቁሃል። መንፈስ ቅዱስ አስተምራቸው። እውነትን የምትገልጥ አንተ ነህ። እርሱ ሲመጣ ወደ እውነት ይመራችኋል፣ ያስተምራችኋል፣ እኔ ነገርኳችሁን ያስታውሳችኋል የተባለልህ መንፈስ ቅዱስ ዛሬም ከእኛ ጋር ሆነህ እንድታስተምረን እንጠይቅሃለን። እግዚአብሔር ሆይ ሀገራችን ኢትዮጵያን በኢየሱስ ስም በሰላምህ ጠብቃት። ጊዜያችንን ሁሉ ላንተ ሰጠን፣ በኢየሱስ ስም አሜን አሜን። ጌታ ኢየሱስ ስሙ ይባረክ። ባለፈው ሳምንት እንግዲህ ሰውና ኃጢአት የሚለውን ትምህርት የጀመርነውን ቀጥለን በተለይ በሰው አፈጣጠር ላይ ለየት ያሉ ሀሳቦችን፣ አመለካከቶችን ተመልክተናል። በዚህ አጋጣሚ ምናልባት የመጀመሪያውን የገጽ ለገጽ ትምህርት ባለፈው ቅዳሜ አከናውነናል። I think መጋቢት 25 ይመስለኛል። የመጀመሪያውን የገጽ ለገጽ ትምህርት በሚገርም ሁኔታ ነው ያከናወንነው። ዶክተር አብርሃምና እንደዚሁም ደግሞ ወንድማችን መምህር አቤል ደስ የሚል ጊዜ የነገረ ስብከት ወይም ደግሞ homiletics የስብከት ዘዴ የሚለውንና ጴንጤቆስጤ ጅማሬ የሚለውን በጥሩ ሁኔታ በጣም ብዙ ሰዎች ተገኝተው ተምረዋል። እንግዲህ next ሁልጊዜ በወር መጨረሻ የገጽ ለገጽ ትምህርት አለ። ራሳችሁን አዘጋጁ። ቅዳሜ ዕለት ነው የሚሆነው። እኔ ወደ ትምህርቴ ልመለስ። እንግዲህ ስለ ሰው ፍጥረት በጣም ብዙ ጥያቄዎች እስከ ዛሬ ዘመን ድረስ አለ። እኔ ማን ነኝ? ለምንድን ነው የምኖረው? በዚህ ምን እሰራለሁ? ስሞትስ ደግሞ ወዴት እሄዳለሁ? የሚሉ በየትኛውም ዘመን ላይ የሚኖሩ ሰዎች የሚጠይቋቸው፣ እነዚህን ጥያቄዎች ለመመለስ ደግሞ በዚህ በወደቀው ዓለም ደግሞ ወይም በዓለማዊ system ሰዎች ይህንን ጥያቄ ለመጠየቅ ማን ነው ለመመለስ በጣም ብዙ የሆነ አመለካከቶችን ይዘው መጥተዋል። በጣም በተለይ ያየናቸው ሁለት ትልልቅ አመለካከቶች ትዝ ይላችሁ ከሆነ ይሄ የ evolution እንቅስቃሴ በዝግመተ ለውጥ ሰዎች አሁን ያሉበትን መልክና ደረጃ ይዘዋል ብለው በረጅም ጊዜ ሂደትና በዝግመተ ለውጥ ውስጥ እግዚአብሔር ተጠንቅቆ ሰዎችን ደረጃ በደረጃ እየቀየረ አሁን ባሉበት ስታንዳርድ ላይ ወይም ደግሞ level ላይ አድርሷቸዋል የሚሉ ሌላ አመለካከትና view እንዳየን እንመለከታለን ወይም እናስታውሳለን። በዋናነት ግን እኛ የመጽሐፍ ቅዱስ ኮሌጅ ተማሪዎች ስለሆንን መጽሐፍ ቅዱስ ስለ ሰው ፍጥረት ምን ይላል? ሰው የተፈጠረው እንዴት ነው? እግዚአብሔር ሰውን ከምን አበጀው የሚለውን last week እንግዲህ highlight ኦችን ቶሎ ቶሎ ብለን ተመልክተናል። ለመከለስ ጊዜ ስለሚያንሰኝ ዛሬ ወደ ቀጥታ ወደ አቆምንበት ትምህርት ነው የምንሄደው። እንግዲህ ከሰው ፍጥረት ጋር ተያይዞ የምናነሳው ዛሬ አንድ በጣም ብርቱ ጉዳይ አለ። ኃጢአት የሚባለው ጉዳይ ነው። ኃጢአት የሚባለው ጉዳይ ነው። ሰው ተፈጠረ ካለም በኋላ እግዚአብሔር ሰውን በመልኩ ፈጥሮታል። ወንድና ሴት አድርጎ ፈጠራቸው፣ እንዲገዙ ስልጣን ሰጣቸው። የእሱን መልክ በሰው ላይ አኖረ። የእግዚአብሔር መልክ ማሳያ ነው። የእግዚአብሔር ወኪል ነው። ሰው ማለት ክቡር ፍጡር ነው። ይሄ መጽሐፍ ቅዱሳችን በግልጽ የሚናገረው ነው። ስለዚህ ከዚህ angle ሰው እየኖረ እየኖረ ነገር ግን አንድ ያልተለመደ፣ አንድ ያልታወቀ ከባድ ነገር ወደ ሰውና ወደዚህ ዓለም እንደገባ መጽሐፍ ቅዱሳችን ይናገራል። ያ የገባው ነገር ምንድን ነው ስንል ኃጢአት ነው። ኃጢአት ነው። Okay፣ ኃጢአት እንዴት መጣ? ኃጢአት ማለትስ ምን ማለት ነው? የኃጢአት መልክና ባህሪዎችን ዛሬ ቶሎ ቶሎ ብለን እንመለከታለን።
መጽሐፍ ቅዱሳችን ሲናገር እግዚአብሔር ሰውን ከፈጠረው በኋላ በዚህ በምድር ላይ ካለው አትክልት ሁሉ ብላ፣ ነገር ግን አለው እግዚአብሔር ሞትና ሕይወትን ከምታስታውቀዋ ከዚህ ዛፍ እንዳትበላ አለው። ይሄንን በበላ ጊዜ ሞትን ምን ትላለህ? ትሞታለህ አለው። Okay፣ እንግዲህ እግዚአብሔር ለሰው ልጅ ነፃ ፍቃድ ሰጥቶታል። አዎ፣ በነፃነት እንደወደደ እንዲመላለስ ነፃ ፍቃድ ሲሰጥ ግን ከተጠያቂነት ጋር ነው እግዚአብሔር የሰጠው። ኃላፊነትንም ከተጠያቂነት ጋር ነው የሰጠው። የምትወደውን ብላ፣ ያዘጋጀውልህ ይሄ ነው። ይሄንን ካረክ ደግሞ ሞት አለ፣ ውጤት ሞት የሚባል አለ። እንግዲህ ሞት የመጣው በኃጢአት ምክንያት ነው ማለት ነው። ኃጢአት የሞት ወላጅ እናት ነው ማለት ነው። መጽሐፍ ቅዱስ ኃጢአትን የሚያደርግ ሁሉ ይሞታል ይላል። የኃጢአት ደሞዝ ይልና ምንድን ነው ይለናል? ሞት ነው ይለናል። ስለዚህ ኃጢአት ያመጣው ውጤቱ ደግሞ ምንድን ነው? ሞት ይባላል። Okay፣ ይሄ ነገር በጣም ከባድ ነገር ነው። ነገረ ድነት ውስጥ እንግዲህ ሞትን በተለያየ መልኩ ነው የምናየው። ትዝ ይላችሁ ከሆነ ስለ ሞት 10ሩ ነጥቦች መካከል ስለ ሞት ተመልክተናል። ሞት ማለት እንደተማርነው መለየት ማለት ነው አይደለ? መለየት ማለት ነው። እንግዲህ ሰው ሞተ ስንል ተለየ እያልን ነው ከስጋ እንደዚሁም ደግሞ ከመንፈስ። ይሄ ሁለት አይነት ሞት እንዳለ መጽሐፍ ቅዱሳችን በግልጽ ያሳያል። የስጋ ሞት ሰው እግዚአብሔርን ከበደለ ኃጢአት ከሰራ በኋላ ዛሬ እንመለከታለን። ሞት ነው በቀጥታ ወደ ሰው ዓለም ውስጥ የገባው። Experience ያደረገው ሞትን ነው። ሞት የሚባለው የመጀመሪያ አፈር ነህና ወደ አፈር ትመለሳለህ። Physically መለየት፣ ነፍስ ከስጋ ስትለይ ሞት ይባላል ማለት ነው። ይህንን ሞት ያመነ ያላመነው ሁሉ ሰው ከአዳም የተገኘ ሁሉ እግዚአብሔር የፈጠረው ሁሉ ይሄንን ሞት ይሞታል፣ በስጋ ይለያል፣ እድሜው ሲፈቅድ ማለት ነው፣ ወይም ሲደርስ። ሌላኛው የመንፈስ ሞት ማለት ነው። ይሄ ሞት በጣም ከባዱ ሞት ነው። በጣም ፍርድ ያለበት ሞት ነው። ይሄ ከአካል መለየት አይደለም፣ ከእግዚአብሔር መለየት ነው። የመጀመሪያው የስጋ ሞት የምንለው ከአካል ነፍስ ስትለይ ነው። ሁለተኛው የመንፈስ ሞት የምንለው ከእግዚአብሔር ሰው ሲለይ ነው። ሊበላ ሊጠጣ ይችላል፣ ሊወልድ ሊዋለድ ይችላል፣ ሊሰራ ይችላል፣ ሊነግድ ይችላል። ነገር ግን መንፈሱ ከእግዚአብሔር ኅብረት ጋር ሲቋረጥ፣ እግዚአብሔር ድምፅ ሲከለከል፣ በደመ ነፍስ ሲመላለስ ያ ከባድ ሞት ነው። ይሄንን ሞት አንድ ነገር ብቻ ነው መፍትሄ ሆኖ ይሄንን ሞት የገላገለን የክርስቶስ ኢየሱስ የመስቀል ሞት። ስለ መቤዠት ስለ መዳን እንገባበታለን። ስለዚህ ነገረ ድነት ላይ እነዚህ ነገሮች በጣም ቁልፍ ናቸው። ኃጢአት የሚባለው ነገር ቀጥሎ ያመጣው ሞት ደግሞ በሁለት የምናየው የመንፈስ ሞትና የስጋ ሞት። የመንፈስ ሞትን ማን ነው የሚሞተው ካልን በክርስቶስ ኢየሱስ የሌሉ፣ ክርስቶስ ኢየሱስን እንደ ግል አዳኛቸው ያልተቀበሉ፣ እግዚአብሔር ለሰው ልጆች ያዘጋጀውን የመድህን ወይም ደግሞ የመቤዠት መንገድ አሜን ብለው እሱ የኔ ምትክ ሆኗል ብለው ያላመኑ በዚህ በመንፈስ ሞት ስር ናቸው። ከእግዚአብሔር ጋር ህብረት የላቸው። መንፈሳቸው እግዚአብሔርን መንፈስ ማድመጥ አይችልም። ስለዚህ ኤፌሶን ምዕራፍ 2 ላይ እንደሚናገረው የአየሩ አለቃ የሚገዛቸው ናቸው፣ የቁጣ ልጆች ናቸው፣ ለሞት የተሰጡ ናቸው፣ በፍርድ ውስጥ ናቸው። ስለዚህ ይሄ የመንፈስ ሞት የሚሞተው ኢየሱስ የሌለው፣ በክርስቶስ ላሉ መንፈሳችን ግን ሕያው ሆኗል። አሜን ሃሌሉያ። እንግዲህ እነዚህን ነገሮች ስንመለከት ቁልፍ የሆነውን ወደ ሞት ከመግባታችን ከመዘርዘራችን በፊት ቁልፍ የሆነው ኃጢአት ነው። ኃጢአት እንዴት ነው ወደዚህ ዓለም የገባው? ኃጢአት እንዴት ገባ? መጽሐፍ ቅዱስ በሮሜ ምዕራፍ 5 ቁጥር 12 ላይ ሲናገር በአንድ ሰው ምክንያት ሞት እንደመጣ ኃጢአት እንደመጣ ይናገራል። መግቢያ በር እንዳገኘ ይናገራል። ያ የቀደመው አዳም ነው። ቀጥሎ ደግሞ ሕይወት የመጣበትን ሁለተኛውን አዳም ይናገራል። ዘፍጥረት ምዕራፍ 3 ከ1 እስከ 3 እስቲ ቶሎ ብለን እናነባለን። ዘፍጥረት ምዕራፍ 3 በጣም ብዙዎቻችሁ የምታውቁት ቃል ነው፣ ግን ወሳኝ ቃል ነው። ምዕራፍ 3 በጌታ ስም አነባለሁ። እንደዚህ ይላል። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንድትበሉ አዟልን? አላት። ልብ በሉ። ሴቲቱም እባቡን አለችው፣ በገነት ካለው ዛፍ ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ፣ ምን እንዳትሉ? እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞቱንስ አትሞቱም፣ ከእርሷ በበላችሁ ቀን ዓይናችሁ ይከፈታል። ልብ በሉ፣ ዓይናችሁ እንዲከፈቱ እንደ እግዚአብሔር መልካሙንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት። እዚህ ቦታ ላይ እባብ የሰይጣን ትራንስፖርት በመሆን ሰይጣን በእባብ በመጠቀም ወደ ሔዋን እንደመጣ ይናገራል። ኃጢአት የገባበት መንገድ እና discuss ጀመሩ። መጽሐፍ ቅዱሳችን እንደሚናገረው ሰይጣን የተጠቀመው ሶስት ነገሮችን ነው። እንድታዳምጠው አደረገ። በማዳመጥ ውስጥ ነው ኃጢአት ምክንያት በር እንዲሆን። ቀጥሎ እንድትመለከተው አደረገ። መመልከት ፍሬውን ማለት ነው። ቀጥሎ ሶስተኛ የሚገርማችሁ መመኘት ወይም መጎምጀት ውስጥ ከተታት፣ እንድትጎመጀው ወይም እንድትመኝ። እነዚህ ሶስት ነገሮች ኃጢአት አሁንም እስከ ዛሬ ዘመን ድረስ ሰይጣን በእነዚህ መንገዶች ሰዎችን ያስታል። እንዲያዳምጠው አሁን እንድትሰማ የተፈቀደላት እግዚአብሔርና ባሏን ብቻ ነበረ እና discuss ጀመረች ከሰይጣን ጋር። እግዚአብሔር ያሰማቸው ሌላ እውነት አለ። እግዚአብሔር ያሰማቸው እውነት እንዳትረሱ፣ ከዚህ ስትበሉ ሞትን ትሞታላችሁ የሚል መረጃ ከእግዚአብሔር ዘንድ መጥቷል። አሁን በመስማቷ እንድታዳምጠው አደረገና ሌላ መረጃ ሰጣት። ያ ያስገባው ወደ እሷ ወደ ውስጧ ያስገባው መረጃ ምን የሚል ነበር? ሞትን አትሞቱም፣ ይልቅስ እንደ እግዚአብሔር ሁሉን አዋቂ ትሆናላችሁ፣ መልካምና ክፉን ትለያላችሁ፣ like እንደ እግዚአብሔር ትሆናላችሁ። አዳምጡ በደንብ። ይሄንን ዘር ሲከትባት ይሄ ዘር ሰይጣን ራሱ የወደቀበት ዘር ነው። ኢሳይያስ 14 እና ሕዝቅኤል 28ን አንብቡ። ኢሳይያስ 14 እና ሕዝቅኤል 28 ሁለቱ በንጽጽሮች የሚናገሩት፣ ሁለቱ በምጸት የሚናገሩት ስለ ሰይጣን መውደቅ ነው። ሰይጣን የወደቀው በውበቱ ከብሮ በልዑል እመሰላለሁ ብሎ እንደ እግዚአብሔር እሆናለሁ ብሎ ነው የወደቀው። እሳትን ከውስጥ አውጥቻለሁ፣ አመድ አድርጌ ጥያለሁ አለ እግዚአብሔር። Okay፣ እሱ lose ያደረገውን idea ወደ ሰው ይዞ መጣ ማለት ነው። ይሄንን idea ነው እንድትሰማው ያደረገው። እንደ እግዚአብሔር ነው የምትሆኚው፣ ሁሉን አዋቂ ነው የምትሆኑት፣ ከእግዚአብሔር ጋር the same ትሆናላችሁ ነው ያላት። እንግዲህ ይሄን መረጃ አስገባ። ቀጥሎ በዚህ መረጃ ውስጥ ሆና መመልከት ጀመረች። ምኑን? ፍሬውን። ልብ በሉ፣ ከዚህ በፊት ይሄንን ፍሬ እነ አዳም ወይም ሔዋን ስትመለከት በሌላ መረጃ ውስጥ ሆና ነው የምትመለከተው። ያንን ፍሬ ስታይ እግዚአብሔር በውስጧ ያስገባው ወይም በውስጣቸው ያስገባው ሞትን ትሞታላችሁ የሚል ትርጉም ነው በአእምሯ ውስጥ ያለው። ይሄንን ትርጉም አወጣና እንድትሰማው አድርጎ ሌላ መረጃ ከተተ። ልክ ፍሬውን ስታይ እንደ እግዚአብሔር መሆን ትችያለሽ የሚል አእምሯን ተቆጣጥሯት ነበር። ልብ በሉ፣ ኃጢአት የሚጀምረው ከሐሳብ ነው። ሰይጣን በሰዎች ውስጥ ሐሳብ ነው የሚያስገባው። ወደዚህ ዓለም idea ይዞ ነው የመጣው። ምን አይነት idea? እንደ እግዚአብሔር መሆን ትችላላችሁ የሚል። ወደ ይሁዳ ሰይጣን ሐሳብ አስገባበት ነው የሚለው መጽሐፍ ቅዱስ። ኢየሱስን እንዲሸጥ ይህንን ትልቅ በደል እንዲፈጽም ሐሳብ አስገባ። ስለዚህ ስለ ሐሳብ በጣም መጽሐፍ ቅዱስ ብዙ የሚለው አለ። የትምህርት ሐሳብ ወደዚህ ስለነበረ ወይም ወደዚህ ስለሆነ ወደዚህ focus እናደርጋለን። ስለዚህ አየችው፣ ተመለከተችው። ስትመለከተው መመልከቷ ባዶ አልሆነም፣ መጎምጀትን ፈጠረ። ጓጓች። ለአይን ያማረ እንደሆነ አየችው። እንዴ ከዚህ በፊት ለአይን የሚያምር ነው የሚል መረጃ የላትም። ስታየው ሞት ነው የሚታሰባት። ስታየው ጥፋትና ፍርድ ነው የሚታሰባት። ይሄንን ቀየረውና ሌላ መረጃ ሲሰጣት ባየችው ጊዜ ለመብላት ጓጓች። ቀጥታ ቀጥፋ በላችው። ስለዚህ ሞት ይቅርታ፣ ኃጢአት በእነዚህ አይነት step ነው በሰይጣን አማካኝነት ወደ ሰው ልጆች የመጣው። በሔዋን ጆሮ መክፈት፣ ልብ መክፈት፣ የሐሳብ አዲስ በር መገኘት። በዚህ ሐሳብ ውስጥ አዳምም እንዴት እንደወደቀ እሷ ከበላች በኋላ ለባሏም ሰጠችው ይላል። አዳምም በላ። ከዛ በኋላ በእግዚአብሔር ላይ ወይም እግዚአብሔር በሰጣቸው ሕግ ላይ ማመጽ ጀመሩ ማለት ነው። Okay፣ እንግዲህ በእነዚህ አይነት መንገድ ነው ኃጢአት ወደ ዓለም የገባው ማለት ነው። ሰይጣን አታሎ አስቶ ሔዋንን deceive አድርጎ አታሎ የእግዚአብሔርን ሐሳብ አውጥቶ የግሉን ሐሳብ ከቶ ሰዎችን ከተዘጋጀላቸው ትልቅ ሐሳብ እንዲወድቁ አደረገ ማለት ነው። Okay፣ ቶሎ ብለን እስቲ እንመልከት ስለ ኃጢአት። ኃጢአት ማለት ምን ማለት ነው? ባለፈው በአንድም በሌላም ነግሬያቸዋለሁ። ኃጢአት ማለት ባለፈው ስንነጋገር ይሄ ሀማርቲያ፣ በሌላው ትርጉም ደግሞ rebellion ይጠቅማቸዋል፣ ቢደጋገምም በአእምሯችሁ ውስጥ ይቀመጣል። ይሄ ሀማርቲያ ማለት የኃጢአት ትርጉም ነው። ዓላማ መሳት፣ ዓላማን መሳት ወይም መክሸፍ። ኃጢአት ስንል እግዚአብሔር ሰውን የፈጠረበት ዓላማ አለ። ከዛ ዓላማ ጎደሉ ማለት ነው። እንዲገዙ፣ እንዲያስተዳድሩ፣ በእግዚአብሔር መልክ እንዲሆኑ፣ የእግዚአብሔር ወኪል እንዲሆኑ ነበር። ሰይጣን በእነዚህ ሶስት መንገዶች መጣና ዓላማን አሳታቸው። ስለዚህ ሰው ከተፈጠረበት ዓላማ ወጣ፣ ከእግዚአብሔር ዓላማ ወጣ ማለት ነው። ስለዚህ ኃጢአት ማለት ሀማርቲያ የሚለውን፣ ሌላው rebellion የሚለው ደግሞ አመጽ ማለት ነው። አመጽ ሆን ተብሎ ማመጽ። አመጽ ሲባል ሁላችንም እናውቃለን። ከአንድ እውነት በተቃራኒ መቆም ማለት ነው። አንድ ህዝብ አመጸ ስንል በመንግስት ላይ መንግስት ካወጣው ነገር በተቃራኒ ሲቆም፣ ስለዚህ ሰዎች እግዚአብሔር ከሰጣቸው ሐሳብ ከህይወት ሐሳብ በተቃራኒ ቆሙ፣ ሞት ሆነ ማለት ነው። አትንኩ ሲባል በተቃራኒ ቆሙ። ስለዚህ አመፃ ማለት ሆን ተብሎ በተቃራኒ ከእግዚአብሔር እቅድ against ሆኖ መቆም ማለት ነው። ስለዚህ ኃጢአት ማለት ሀማርቲያ ዓላማ መሳት፣ rebellion ደግሞ እንደዚሁ ማመጽ ማለት ነው። እንግዲህ ኃጢአት ስናይ ዓለም አቀፋዊ ባህሪ ያለው ነው። በሞጁላችሁ ላይ መከታተል ትችላላችሁ። ይሁን እንጂ ስለ ኃጢአት በጣም ብዙ ሰዎች የተለያየ አመለካከት ይሰጣሉ። ኃጢአት ሲባል ሰው ቶሎ ብሎ አእምሮ ላይ መዘሞት፣ መሳደብ፣ መስረቅ፣ እነዚህ ይሄ day to day በሰው ህይወት ውስጥ የሚመጡትን ስህተቶች እየዘረዘረ ኃጢአት ማለት ይሄ ነው ይላል። ግን ያ ብቻ አይደለም። እንደዛ እንደውም የኃጢአት ባህሪዎች ሊሆኑ ይችላሉ። ኃጢአት ማለት የመጀመሪያው ከመነሻው በእግዚአብሔር ዓላማ ላይ ማመጽ ነው፣ ደግሞም ዓላማ መሳት ነው። እነዚህ ሁለቱ ነገሮች ከሆኑ ዓላማ ሰው ከሳተ ካመጸ ፍሬዎቹ አሁን የምንላቸው day to day ቀን በቀን በህይወቱ በሚተገብርበት በሚኖርበት የሚገለጡ ታማኝነት ማጉደል፣ መስረቅ፣ መዘሞት፣ እንደዚሁም ክፋት መሞላት፣ እነዚህ ባህሪ ሆነው ይገለጣሉ ወይም ደግሞ ፍሬ ሆነው ይገለጣሉ። ግን ምንጫቸው ኃጢአት ማለት ምንጫቸው ማመፅና ከዓላማ መጉደል ነው። እንግዲህ ሰው ለተፈጠረበት ዓላማ ካልሆነ ለሌላ ዓላማ ይውላል ማለት ነው። ይሄን marker የፈጠረው ሰው እንድጽፍበት በ white board ላይ እንድጽፍበት ነው። Okay፣ በቃ ለዚህ ነው የተፈጠረው፣ በ white board ላይ ጽፍበታለሁ። ስለሚመች ሌላ ነገር አላረገውም። ይሄ marker ለተፈጠረበት ዓላማ ብቻ ሲውል ነው ዓላማው ግብ የሚመታው። በሌላ መንገድ ስጠቀምበት ግን ለዚህ የነበረው ለሌላ ውሏል ማለት ነው። ዓላማ ስቷል ማለት ነው። እግዚአብሔር ለጽድቅ ሰው እሱን እንዲመስል ወኪል እንዲሆን ገዢ እንዲሆን ፈጥሮት ሳለ ዓላማ ሲስት በዛ ተቃራኒ ሆነ ማለት ነው። እንግዲህ በዛ ተቃራኒ ያለ ነገር ሁሉ ያገኘዋል። መዘሞት በሉት፣ መግደል በሉት፣ መዋሸት በሉት፣ በቃ ከዛ ከጽድቅ ዓላማ በተቃራኒ ያለው አመጽ ሁሉ ያገኘዋል። ስለዚህ ሰዎች ኃጢአት ሲባል ቶሎ እንደሚመጣው እንደው እንደዚህ አታድርግ፣ እንደዚህ አታድርግ፣ ይህን ማድረግ ኃጢአት ነው የምንላቸውን practically የምንገልጠውን ብቻ የሚያመለክት አይደለም ማለት ነው። Okay፣ ስለ ኃጢአት ይሄ Gnosticism የሚባል አስተምሮን የሚከተሉ ቡድኖች ወይም ይህንን የሚያቀነቅኑ ቡድኖች ስለ ኃጢአት በጣም ከባድ የተሳሳተ አመለካከት አላቸው። Gnosticism የሚባለው የመጀመሪያ የሚለው ምንድን ነው? ቁስ ሁልጊዜም፣ ቁስ ማለት ስጋም ማለት ትችላላችሁ። ስጋ ወይም ቁስ ሁልጊዜ ርኩስ ነው። እርኩስ ነው። ምንም አደረግከው፣ አጠብከውም፣ አበላውም፣ አጠጣውም ስጋ ሁልጊዜ ስጋ ነው። በጣም ጥሩ የሆነው spirit ነው፣ መንፈስ ነው። መንፈስ ነው ትክክል ጥሩ።
ስለዚህ ምን ይላሉ? ስጋ ሰረቀም ዘሞተም ምንም አለ ምንም አጥበህ ልታነጻው የማትችለው ነገር ነው። ዋናው የሰው spirit ነው። ዋና የሰው መንፈስ ነው። እሱ ቅዱስ ነው። እሱ ንጹህ ነው። ከእግዚአብሔር ጋር የሚያገናኘን እሱ ነው ብለው በጣም በከባድ ኑፋቄ የሆነ አስተምሮ ነው የሚያስተምሩት። እዚህ ጋር ብቻ አይቀርም። የ Gnosticism አመለካከት ወደ ክርስቶስ ሲመጣ እንግዲህ አስቡ፣ ስጋ ሁሉ እርኩስ ነው ካለ ክርስቶስ ኢየሱስ በስጋ መጥቷል ብለን እኛ ወንጌላውያን እናምናለን። መጽሐፍ ቅዱስን የምንከተል እናምናለን። ምክንያቱም ለስጋ ሁሉ የተመደበውን ቅጣትና ፍርድ ኢየሱስ በስጋው ነው መቀበል ያለበት። እንደኛ መምሰል አለበት። እኛን ሆኖ መገኘት አለበት። ለዚህ ነው በምስሉ የባሪያን መልክ ይዞ እንደኛ ዝቅ አለ ይላል። ለምን ሲባል እኛን ሆኖ ነው የእኛን ቅጣት መውሰድ ያለበት። Praise God። ስለዚህ ወደ Gnosticism አመለካከት ስንመጣ ግን ጌታ ኢየሱስ ክርስቶስ ምን ይላሉ? የኢየሱስ ሰው መስሎ የተመላለሰ መንፈስ ብቻ ነበረ። ኢየሱስ ክርስቶስ ሰው መስሎ የተመላለሰ ግን እሱ ምንድነው? መንፈስ ነበር። እንደውም ይላሉ እነዚህ ሰዎች ጌታ ኢየሱስ ክርስቶስ ሲጠመቅ መንፈስ ቅዱስ በሱ ላይ ወረደ። ከዛ ጊዜ ጀምሮ በመንፈስ ሆነ። ከዛስ ልክ መስቀል ላይ ሲሰቀል ደግሞ መንፈስ ቅዱስ ከሱ ሄደ ብለው ያስባሉ። ስለዚህ የክርስቶስን በስጋ መምጣት በፍጹም አይቀበሉም ማለት ነው። ለምን? ስጋ ሁሉ እርኩስ ነው ብለው ስለሚያስቡ። ጌታ ኢየሱስ ክርስቶስ የምንለው ስጋውን አይደለም spirit ኡን ነው። ይሄ ከባድ ኑፋቄ ነው። ከባድ የስህተት ትምህርት ነው። መጽሐፍ ቅዱስ የማይቀበለው ማለት ነው። ስለዚህ ኃጢአት ስንል እነዚህ ሰዎች ስለ ኃጢአት ያላቸው አመለካከት በጣም በጣም wrong ስለሆነ ኃጢአት በመጽሐፍ ቅዱስ በሚለው እውነት ብቻ ነው ሊፈተሽና ወይም ደግሞ ሊነገር የሚገባው ማለት ነው። እነዚህን እግረ መንገዳችሁን እነዚህ አይነት ትምህርቶችና እውቀቶች ስታገኙ ከመጽሐፍ ቅዱስ ውጭ ስለሆነ፣ ክርስቶስ ኢየሱስ በስጋ እንደመጣ የማይቀበል መንፈስ ሁሉ ከዲያብሎስ ስለሆነ፣ ኑፋቄ ስለሆነ፣ ይሄ በጣም የስህተት ትምህርት ስለሆነ ልናወግዘው ይገባል ማለት ነው። Okay፣ ቀጥታ እንግዲህ እንመልከት ወደ ቀጣዩ። እርግጠኛ ነኝ እንደማልፈጥንባችሁ ከኔ ጋር ትከታተላላችሁ። እንግዲህ ቀጣይ ስለ ኃጢአት ትርጉም የመጀመሪያው ሀማርቲያ ወይም ደግሞ rebellion ዓላማ መሳትና ማመጽ ነው ብለናል። ሁለተኛ የመጀመሪያውን እናንተ አንደኛ ልትሉ ትችላላችሁ። ሁለተኛ ኃጢአት ስንል ምን ማለታችን ነው? ኃጢአት እግዚአብሔርን አለመምሰል ነው። እግዚአብሔርን አለመምሰል። ኃጢአት ስንል እግዚአብሔርን ምን አለማለት ነው? አለመምሰል ነው። ሰው እግዚአብሔርን እንዲመስል ነው የተፈጠረው። ስለዚህ ኃጢአት ስንል ዓላማ መሳቱ እሱ እንዳለ ሆኖ እግዚአብሔርን ያለመምሰል ሕይወት ደግሞ ኃጢአት እንደሆነ በተደጋጋሚ መጽሐፍ ቅዱሳችን በብዙ ቦታዎች ይናገራሉ። እንድንመስለው ስለተፈጠርን ሮሜ ምዕራፍ 8 ላይ እናንተ አንብቡት፣ 29፣ አንደኛ ጢሞቴዎስ 4:7-8 ሞጁሉ የደረሳችሁ እዛ ላይ ያሉ ጥቅሶችን ልታዩ ትችላላችሁ ማለት ነው። እንግዲህ ማመጽ ነው፣ እግዚአብሔርን አለመምሰል ነው ሁለተኛው። Okay፣ ኃጢአት ከዚህ በተጨማሪ በተለያዩ ባህሪያት ይገለጣል። ሁለቱን ሐሳብ ካየን ኃጢአት የሚገለጥበት ባህሪ የሚገለጥባቸው ባህሪያት መገለጫው ምንድን ነው? የመጀመሪያው ኢፍትሐዊነት ነው። ኢፍትሐዊነት የኃጢአት መገለጫ ነው። ዘሌዋውያን ምዕራፍ 19 ላይ አንድ ቃል እንመለከታለን። እስቲ እሱን ቃል ባነብ ደስ ይለኛል። ዘሌዋውያን ምዕራፍ 19 ቁጥር 15 እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። በፍርድ አመፃ አታድርጉ፣ ለድሃ አታድላ፣ ባለጠጋውንም አታክብር፣ ነገር ግን ለባልንጀራ በእውነት ምን በል ፍረድ፣ በሕዝብ መካከል በሸንጋይነት አትዙር፣ ባልንጀራህንም ደም ላይ አትቁም፣ እኔ እግዚአብሔር ነኝና። ምን ማለት ነው? ኃጢአት ሌላኛው መገለጫው ኢፍትሐዊነት ነው። ዘሌዋውያን 19:15 ላይ balance አድርግ። ኃጢአት ሲኖር በሕዝብ መካከል፣ ኃጢአት ሲኖር በህብረተሰብ መካከል፣ ኃጢአት ሲኖር በሰው መካከል ኢፍትሐዊነት ይነግሳል ማለት ነው። መገለል ይመጣል፣ አድሎ ይመጣል፣ ሙሰኝነት ይመጣል። ይሄ ኃጢአት ሌላ የሚገለጥበት መልኩ ነው፣ ባህሪው ነው። እሱ ብቻ አይደለም። መጽሐፍ ቅዱሳችን በጣም በዝርዝር የሚናገረው አለ። መዝሙር ላይ 82 ላይ ልታነቡ ትችላላችሁ። ቁጥር 2 ላይ መዝሙር 85 ቁጥር 2 ላይ ችን ደግሜ ባነብ ደስ ይለኛል፣ ወሳኝ ቃል ስለሆነ። እስከ መቼ ሐሰትን ትፈርዳላችሁ? እስከ መቼ ለኃጢአተኞች ፊት ታደላላችሁ? ለድሆችና ለድሃ አደጎች ፍረዱ፣ ለችግረኛው ለምስኪኑም ጽድቅን አድርጉ። ብቸኛውንና ችግረኛውን አድኑ፣ ከኃጢአተኞችም እጅ አስጥሏቸው። አያውቁም አያስተውሉም፣ በጨለማ ውስጥ ይመላለሳሉ፣ የምድር መሰረቶች ተናወጡ። አሁንም እዚህ ቦታ ላይ ፍትህ እንዲነግስ ዳዊት ይጮሃል ማለት ነው፣ ወይም ይናገራል። ሌላኛው መገለጫው አመፀኝነት። የኃጢአት መገለጫዎችን እያየን ነው። አመፀኝነት አንደኛ ጢሞቴዎስ 1:9፣ ኢሳይያስ 1:12፣ ኢሳይያስ 1:2፣ አንደኛ ጢሞቴዎስ 1:9። በጣም ብዙ ጥቅሶች አሉ። ሌላው እርኩሰት ነው። እርኩሰት ከጽድቅ ተቃራኒ መሆን፣ አመፀኝነት፣ እልከኝነት፣ ማመጽ ማለት ቅድም ስለገለጽኩት ነው ቶሎ ያለፍኩት። ሆን ብሎ purposely በእግዚአብሔር ሕግ ተቃራኒ መቆም የኃጢአት መገለጫ ነው። እሱ ብቻ አይደለም። እርኩሰት አንደኛ ጢሞቴዎስ 1:9ን ባነበው ደስ ይለኛል። በጣም በግልጽ ይናገራል። ይኸውም ለበደለኞችና ለማይታዘዙ ለአመፀኞችና ለኃጢአተኞች ቅድስና ለሌላቸው ለርኩሳን አባትና እናትን ለሚገሉ ለነፍሰ ገዳዮችና ለሴሰኞች ከወንዶች ጋር ለሚተኙ በሰዎች ለሚነግዱ ለውሸተኞችም በውሸትም ለሚምሉ የብሩክ የእግዚአብሔር ክብር እንደሚገለጥ ለእኔ አደራ እንደተሰጠኝ ወንጌል የሆነውን ደህና ትምህርት ለሚቃወም ለሌላ ነገር ሁሉ ሕግ እንደሚሰራ ተሰራ እንጂ ለጻድቅ እንዳልተሰራ ሲያውቅ ነው። ስለ ሕጉ እየተናገረ እርኩሰትን፣ አመፃን፣ እንደዚሁም ደግሞ እናት አባታቸውን ማያከብሩ ሴሰኞች እያለ ይናገራል። እርኩሰት አንዱ የኃጢአት ሌላኛው መገለጫ ነው፣ ባህሪው መገለጫ ነው። ሌላኛው አራተኛው ክፋት። ክፋት በስማ አንዳንድ ሰዎች ላይ እንዴት ይህንን spirit ታያላችሁ? ሆን ብሎ በወንድም ላይ መመቀኘት፣ አእምሮውን የሚያመነጨው ሐሳብ ሁሉ በክፋት የተሞላ እንዲሆን ማቴዎስ 22:18 ላይ ልታገኙ ትችላላችሁ። ማቴዎስ እንደዚሁም አሞጽ 6:3። ክፋት የኃጢአት ሌላኛው መገለጫው አንዱ መንገድ ነው፣ ወይም ደግሞ ባህሪ ነው። ኃጢአት የሚገለጥበት ሌላኛው መንገድ ነው። የመጨረሻው የበደለኝነት ስሜት ነው። የበደለኝነት ስሜት በዚህ በጣም ብዙ ሰዎችን ሰይጣን ያሰቃያል። የበደለኝነት ስሜት ኃጢአት የሚገለጥበት መኮነን፣ በቃ መጨነቅ፣ በዛ discourage መሆን ኃጢአት የሚገለጥበት ሌላኛው መልኩ ነው ማለት ነው። መጽሐፍ ቅዱስ ስለ ኃጢአት ምን ይላል? እንግዲህ መጽሐፍ ቅዱሳችንን ስለምናጠና በዋናነት መጽሐፍ ቅዱስ ስለ ኃጢአት ምን ይላል? መጽሐፍ ቅዱስ ስለ ኃጢአት ምን ይላል? መጽሐፍ ቅዱሳችን የነገሮች ሁሉ manual ነው ብያለው።
የሰው ልጆች ሁሉ manual ነው። ስለዚህ በመጽሐፍ ቅዱሳችን ውስጥ በተለይ በዘጸአት 20 ከ3 እስከ 17 ብዙ አይነት ኃጢአቶችን ገልጦ በዝርዝር ይናገራል። መጽሐፍ ቅዱሳችሁን እናንተ ልታጠኑ ትችላላችሁ በዝርዝር። ኃጢአት የሚለው ከእግዚአብሔር ጽድቅ የተለየ ነገር ሁሉ፣ መጽሐፍ ቅዱስ ኃጢአት የሚለው፣ መጽሐፍ ቅዱስ የሚለው ኃጢአት ብሎ የሚተረጉመው ወይም የሚፈታው ከእግዚአብሔር ጽድቅ የተለየ ነገርን ሁሉ፣ ከእግዚአብሔር ጽድቅ የተለየ ነገርን ሁሉ ኃጢአት ይለዋል። ሁለተኛው ኃጢአት እግዚአብሔር ካስቀመጠው ከራሱ ጽድቅ መለኪያ ጎሎ መገኘት ነው። ከእግዚአብሔር የጽድቅ መለኪያ ጎድሎ መገኘት። መጽሐፍ ቅዱስ ኃጢአት የሚለው፣ ብዙ ሰዎች ኃጢአት የሚለው አንድ ህብረተሰብ ላይ ኃጢአት የሆነ ሌላ ቦታ ላይ ኃጢአት አይደለም። የሰው መለኪያ አለ ማለት ነው። ገብቷችኋል? ምናልባት አንዳንድ ሰው በወንጌል ምክንያት በጣም ብዙ እንቅስቃሴ የሚያደርጉ ሰዎች አዲስ አበባ መሀል ከተማ ላይ ነውር የሆነ እንደ ኃጢአት የተቆጠረ ክፍለ ሀገር ወይ ገጠር ውስጥ ደግሞ በጣም ጥሩ የሆነ ነገር ወይም ደግሞ best የሆነ ነገር ሊሆን ይችላል። ስለዚህ አንዱ ቦታ የጸደቀ ነገር ሌላ ቦታ ይኮነናል። ምክንያቱም መለኪያው የማን ነው? የሰው ነው። ስለ ኃጢአት ግን እግዚአብሔር ያስቀመጠው የጽድቅ መለኪያ፣ እግዚአብሔር ካስቀመጠው የጽድቅ መለኪያ ጎሎ መገኘት ኃጢአት ነው። ጎሎ መገኘት ኃጢአት ነው። ኃጢአት ሰዎች በሰዎች ላይ ቢፈጽሙ፣ በሰዎችን attack ቢያደርጉ፣ ነገር ግን የመጨረሻ በኃጢአት የሚያዝነው ወይም ደግሞ በኃጢአት ላይ የሚፈርደው ማን ነው? ራሱ እግዚአብሔር ነው። መጽሐፍ ቅዱስ የሚያስተምረን በሰዎች መካከል እንኳን ግፍ ብታደርጉ፣ ወንድማችሁን እንኳን ብትበድሉ፣ direct ወንድማችሁን ብቻ አይደለም እግዚአብሔርን ነው የምትበድሉት። ስለዚህ ኃጢአት በቀጥታ ከእግዚአብሔር ጋር የሚያገናኘን ነው፣ ወይም ፍርዱ ከእግዚአብሔር ጋር የተገናኘ ነው። ምናልባት እናንተ ያታለላችሁት ጓደኛችሁ ሊሆን ይችላል። ምናልባት የበደላችሁት የሆነ የሆነ somebody ሊሆን ይችላል። ግን እግዚአብሔር ስለ ኃጢአት ይቆጣል። ፍርድ የሚሰጠው ክፍያ የሚሰጠው ማን ነው? እግዚአብሔር ነው። ይህንን መጽሐፍ ቅዱሳችን በጣም በጣም በግልጽ በግልጽ ይናገራል። ከዚህ የተነሳ ዳዊት እንደዚህ ብሎ ተናገረ። መዝሙር 51 ላይ ትዝ ይላችኋል። መዝሙር 51 ይሄ ክፍል በጣም ዳዊት በንስሐ እግዚአብሔር ፊት የቀረበበት ነው። የበደለው አካል አለ ፊት ለፊት፣ ቅዱስ መንፈስን አትውሰድብኝ ብሎ ወደ እግዚአብሔር ጮኸ እንጂ የሰው ሚስት ወስዷል፣ ኦርዮንን አስገድለዋል። እንግዲህ ያንን ሰው እንዴት አድርጎ እንደበደለው ታያላችሁ። ሚስቱን ወሰደበት። እሱ ሳይበቃ ደግሞ ጥፋተኝነቱን መቀበል አልፈለገም። ራሱ እንዳጠፋ ለማስመሰል ከጦር ሜዳ አመጣው። ታሪኩን ቶሎ ቶሎ እናንተ ስለምታውቁት ልሂድ። ከዛ በኋላ ከሚስቱ ጋር እንዲገባ እንዲገናኝ እንኳን ቢፈልግ no፣ ሕዝቤ በጦርነት ሜዳ ሆኖ እኔ ወደ መኝታ አልገባም ብሎ በደጅ አደረ። ከዛ ይሄ የሚባስ ብሎ አስገደለው። ኦርዮንን ምን ያህል እንደበደለው ታውቃላችሁ። ሚስቱን እንዴት እንደወሰደ። ግን ሲጸልይ ምን አለ? እኔ አንተን ብቻ ምን አልኩ? በደልኩ። እውነት ነው። በሰውየው ላይ ክፋቱን ሁሉ አድርጓል። የዛ ሰው በደል ቀጥታ የተገናኘው ከማን ጋር ነው? ከእግዚአብሔር ጋር ነው። ስለዚህ ለኃጢአት ክፍያ የሚከፍል ደሞዝ የሚሰጥ እግዚአብሔር ነው። ቀጥታ ይገናኛል። እዚህ ምድር ብቻ የሚቀር አይደለም። እያንዳንዱ ነገር ተጠያቂነት እንዳለው መጽሐፍ ቅዱሳችን በጣም በጣም አብዝቶ ይናገራል። ይሄ መዝሙርን ብታጠኑ እንደዚሁም ሉቃስ ወንጌልንም ጨምራችሁ ብታዩ ደስ ይለኛል። 18 ማነው 15 18 ሉቃስ ወንጌል። Okay፣ መጽሐፍ ቅዱሳችን ኃጢአትን በሁለት ዋና ዋና መስመር ይከፍለዋል። አሁንም እዚሁ መጽሐፍ ቅዱስ ስለ ኃጢአት የሚለውን እየተነጋገርን ነው። መጽሐፍ ቅዱስ ኃጢአትን በሁለት፣ የመጀመሪያው ኃጢአት በመጽሐፍ ቅዱስ እይታ የግል ኃጢአት ወይም ግለሰባዊ ኃጢአት፣ ሁለተኛው ማህበረሰባዊ ኃጢአት፣ ይቅርታ እዚህ ጋር በሶስት በሉልኝ፣ sorry በጣም ኃጢአትን በሶስት ነው። ቀጥሎ ሶስተኛ እኔ በዝርዝር አሳያችኋለሁ። የውርስ ኃጢአት። Okay፣ ይሄ ግለሰባዊ ኃጢአት የሚባለው መጽሐፍ ቅዱሳችን ሰዎች እለት ተዕለት በህይወታቸው በኑሯቸው የሚያደርጉት ወይም ደግሞ በህይወታቸው የሚገለጠውን ኃጢአት መሳት ወይም ደግሞ ማመጽ ቀጥታ የሚያሳይ ነው። በጣም ብዙ ጊዜ በዚያ አቅጣጫ እግዚአብሔር ያስቀመጠው መፍትሄ አለ። ወደ መፍትሄው በኋላ እንገባለን። በግል ራሳችሁ እግዚአብሔርን ላለመበደል፣ እግዚአብሔርን ላለማሳዘን በጣም ብዙ ሰዎች እንደሚጥሩ እናውቃለን። ገዳም ሊገቡ ይችላሉ፣ ከምበድል ብለው በጣም ብዙ ሊያደርጉ ይችላሉ። ግን already ከአዳም impart ያደረግነው አለ። እዚህ ሶስተኛው ላይ የምመለሰው ከአዳም ሙሉ ለሙሉ በየግል የምናደርገውን ኃጢአት አይደለም የወረስነው። የኃጢአት ዝንባሌን ሰው ወርሶ ነው ከአዳም የመጣው። ስለዚህ በግል ወይም በግለሰባዊ ህይወቱ የሚበድልበት ሁኔታ ሲኖር መጽሐፍ ቅዱሳችን በግል ኃጢአትን የሚያደርጉ ሰዎች እግዚአብሔር ለሚመለሱ እረፍትን ወይም ደግሞ ምሕረትን፣ ላልተመለሱ ቅጣትን እንዳዘጋጀ በግልጽ ይናገራል። የግለሰባዊ ኃጢአት አለ። እንደዚሁም ማህበረሰባዊ ኃጢአት፣ ይሄ በተለይ በጣም በጣም ችላ ላንለው ወይም በጣም seriously ልንመለከተው የሚገባ ጉዳይ ነው። በማህበረሰብ ውስጥ ያለ ኃጢአት ምንድን ነው መገለጫ ውስጥ? አንዳንድ ጊዜ አንዳንድ ማህበረሰብ ውስጥ እኔ ብቻ ትክክል ነኝ የሚል፣ የኔ ዘር ብቻ ትክክል፣ ከኔ ጎሳ ውጭ ያለ ሁሉ ሊኖር አይገባውም። ይሄ በጣም ከባድ የማህበረሰብ ኃጢአት ነው ወዳጆች ሆይ፣ በጣም ከባድ። እግዚአብሔር ሰውን ሁሉ የፈጠረው በመልኩ ነው። እግዚአብሔር ሰውን ሁሉ የፈጠረው በዚህ ምድር እንደ ልቡ እንዲኖር ነው። እግዚአብሔር መልኩን አስቀምጦበታል። ሰው በእግዚአብሔር መልክና አምሳል የተፈጠረ ክቡር ሰው ስለሆነ ወዳጆች ሆይ በማህበረሰብ ውስጥ የሚፈጸሙ ኃጢአት ግን አንዱን ከአንዱ ይለያሉ። የኔ ዘር ነው ትክክል፣ የኔ ጎሳ ነው ትክክል፣ የኔ አመለካከት ነው ትክክል፣ ስለዚህ ከኔ ውጭ ያለው ሁሉ ጥሩ አይደለም፣ እርኩስ ነው። ይሄ ጀርመን ናዚ ውስጥ የተፈጠረውን ታውቃላችሁ። Jewish community ን እንዴት እንደጨረሰ በመርዝ ጋዝ ወደ 6 ሚሊዮን ህዝብ ነው በቃ ከጀርመን ዘር ውጪ ንጹህ የለም በሚል እንዴት የዘር ማጥፋት ዘመቻ እንደተደረገ ይሄ በጣም ትልቅ በደል ነው። እግዚአብሔር ስለሚፈሰው ደም ይጠይቃል ወዳጆች። በማህበረሰብ ውስጥ ስለሚፈጸም አንዳንዱ በኑሮ በዘሩ ብቻ አይደለም፣ በአመለካከቱ። አንዳንድ ቦታ ሴት ልጅ የመጀመሪያ ስትወለድ እንደ ነውር የሚቆጠርበት አለ። እንግዲህ አስቡ፣ የእግዚአብሔር ስጦታ የተባለ ልጆች የእግዚአብሔር ስጦታዎች ናቸው። እንደ ኃጢአትም ይቀመጣል፣ የ community ኃጢአት። አንዳንዱ እሱ ብቻ አይደለም፣ ወንድ ሲወለድ ለአጋንንት መስጠት፣ መሰዋት፣ መግደል፣ ይሄ ኃጢአት ነው። በእያንዳንዱ ማህበረሰብ ውስጥ ያለ ኃጢአት ነው ማለት ነው። ስለዚህ በማህበረሰብ ውስጥ ብዙ አይነት ኃጢአት አለ። ከዚህ ኃጢአት ሁልጊዜ ልንቆጠብ ይገባል ማለት ነው። ሌላኛው የውርስ ኃጢአት የምንለው ነው። የውርስ ኃጢአት ቅድም እንዳልኳችሁ እናንተ በሌላችሁበት የምትካፈሉት ማለት ነው። እንግዲህ ከአዳም የተወለደ ሁሉ የኃጢአት ዝንባሌ እንዲኖረው ተደርጎ ተካፍሏል። ያንን ዘር ያንን ዲኤንኤ ወስዷል። አዳም ሲበላ አላየነውም፣ ሲቆርጥ አላየነውም፣ ምን እንዳደረገ አላየንም። በሱ ላይ የነበረው ግን የኃጢአት ማንነት ከአዳም የተካፈሉ በስጋና በደም የሚካፈሉ ሁሉ ይላል መጽሐፍ ቅዱስ ሲናገር፣ ይሄንን ዝንባሌ ይዘው ለኃጢአት የተሰጠ አመለካከት፣ ኃጢአትን የሚወድና የሚፈልግ ማንነት ይዘው ይወለዳሉ ማለት ነው። ስለዚህ መጽሐፍ ቅዱሳችን በሶስት መንገድ የሰውን ኃጢአት ወይም ደግሞ ኃጢአትን ከፋፍሎ ያሳየናል ማለት ነው። ስለዚህ በእነዚህ አይነት ሶስት መንገድ መጽሐፍ ቅዱሳችን በግልጽ ያስቀምጣል ማለት ነው። በጣም ብዙ ሰው የሚጠይቀው ጥያቄ ክርስቲያን ኃጢአትን ያደርጋል? እናንተ ምን ትላላችሁ? አንዳንድ ጊዜ ያው መጽሐፍ ቅዱስ ኮሌጅ ስለምንማር ጥቅሶችን ስንጠቅስ በጣም መጠንቀቅ መቻል አለብን። ክርስቲያን ኃጢአትን ያደርጋል ወይ? Okay፣ በጣም smart ከሆናችሁ የትኛውን ኃጢአት ልትሉ ትችላላችሁ። ወይም ደግሞ ምን አይነት ኃጢአት? መቼም በጣም ትልቁ በፍርድ የሚያስፈርደው የአዲስ ኪዳን ኃጢአት አለማመን እንደሆነ እናውቃለን።
New Testament sin ይሉታል አይደለ? የአዲስ ኪዳን ኃጢአት አለማመን ነው። ማንን አለማመን? የናዝሬቱ የኢየሱስ ክርስቶስን በመስቀል መሞት የኛ ምትክ ሆኖ እግዚአብሔር ያዘጋጀውን መንገድ አለማመን፣ አለመቀበል ሞት ያመጣል። የኃጢአት ደሞዝ ሞት ነው ስለሚል okay። ክርስቲያን ካልን already በክርስቶስ ያመነ ነው። ስለዚህ አሁን የምትለን ምን አይነት ኃጢአት ነው ልትሉ ትችላላችሁ። ሰው ይሄ የለበሰው ስጋ ስለ መዋጀት ባለፈው ተናግሬያለሁ። ይሄ የለበሰው ስጋ ዓለማዊ ምኞትን የሚፈልግ፣ የተገኘበትን ምድራዊ ነገር የሚፈልግ ስለሆነ even ክርስቲያን ሆኖ purposely በዓላማ አስልቶ ኃጢአትን አይስራ እንጂ ክርስቲያን ኃጢአትን ሊያደርግ ይችላል። እደግመዋለሁ። አልሞ አቅዶ እንደዚሁም ደግሞ በኃጢአት ውስጥ ጸንቶ በመኖር አይመላለስም። ክርስቲያን አይመላለስም እንጂ ሊበድል ይችላል። ለዚህ ነው መጽሐፍ ቅዱስ ዮሐንስ 1:7 ላይ እመለስበታለሁ። ዮሐንስ መልእክት 1:7 ላይ ትልቅ መፍትሄ አስቀምጧል። ለየትኛውም አይነት ኃጢአት የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻቸዋል ይላል። Okay፣ ምን እያለ ነው? ቀጥታ እየተጻፈ ያለው ለአማኞቹ ነው፣ ለልጆቹ ነው መጽሐፉን እየጻፈ ያለው። ስለዚህ ክርስቲያን ሊበድል ይችላል፣ ሊተላለፍ ይችላል፣ በንግግሩ ሊተላለፍ ይችላል። ክርስቲያን ማለት ክንፍ የቀረው መልአክ አይደለም፣ ወደ ሙሉነት የሚያድግ ነው። ምናልባት እግዚአብሔርን ሊበድል ይችላል፣ ኃጢአት ሊያደርግ ይችላል። ለዚህ ነው ኃጢአት ብታደርጉ ከአብ ዘንድ ምን አላችሁ? ጠበቃ አላችሁ ይላል። ነገር ግን ክርስቲያን አስልቶ ኃጢአት አያደርግም። ነገር ግን ክርስቲያን በኃጢአት ጸንቶ አይኖርም። መጽሐፍ ቅዱስ በኃጢአት ጸንተን ብንኖር እንሞት ዘንድ አለንና ይላል። ምን ማለት ነው? አንድ አይነት life style አናረገውም፣ enjoy አናረገውም ኃጢአቱን። ለምን? የሚኮንን የሚወቅስ spirit ውስጣችን አለ። መንፈስ ቅዱስ ይወቅሳል ይላል። ስለ ጽድቅ ይወቅሳል። ገብቷችኋል? ውስጣችን ያለ አይመጥንህም ይለናል። ይሄንን ድምፅ ግን ትተን በአንድ አይነት ኃጢአት እድሜ ልካችን enjoy እያደረግን የሚወቀስ አእምሮ ሳይኖረን እዛ ኃጢአት ውስጥ ጸንተን ካለን አትጠራጠሩ፣ ሞት ከፊታችን አለ። በኃጢአት ጸንተን ብንኖር እንሞታል ዘንድ አለንና ስለሚል፣ ነገር ግን በሕይወት ዘመኑ ሲኖር ሊበድል ይችላል፣ ሊያሳዝን ይችላል፣ እግዚአብሔርን ሊያሳዝን ይችላል፣ ሰዎችን ሊያሳዝን ይችላል። ክርስቲያን ማለት በራሱ ፍጹም የሆነ ሳይሆን በክርስቶስ የመስቀል ስራ ፍጹም የሆነ ነው። Praise God። ስለዚህ ኃጢአትን ሊያደርግ ይችላል። ለዚህ ነው ትልቅ መፍትሄ የተዘጋጀው የልጁ የኢየሱስ ክርስቶስ ደም። ስለዚህ መጽሐፍ ቅዱሳችን ለኃጢአት ሁሉ ያዘጋጀው ትልቅ መፍትሄ ምንድን ነው ካላችሁኝ የኢየሱስ ደም። ይሄ በጣም በግልጽ መጽሐፍ ቅዱሳችን የሚናገረው በጣም በተደጋጋሚ የሚያስተምረው አስተምሮ ነው። ዕብራውያን ላይ ደም ሳይፈስ ስርየት የለም ይላል። Okay፣ የኃጢአት ስርየት የመጣው በምንድን ነው? በደም ነው። አዲስ ኪዳን ላይ የምናውቀው ብዙ ደም አይደለም፣ አንድ ደም ነው ያለው። ከአቤል ደም ይልቅ የሚሻለውን የሚናገር የመርጨት ደም ላይ ደርሳችኋል ይላል አይደል? ዕብራውያን መጽሐፍ 12 ላይ ወደ ጽዮን ተራራ ይሄ ደም የማን ደም ነው ይላል? የኢየሱስ ክርስቶስ ደም ነው ይላል። ስለዚህ ለማንኛውም ኃጢአት የኢየሱስ ክርስቶስ ደም ፍቱን መፍትሄ ነው። ትኩስ ነው፣ ዛሬም ሊያነጻን ይችላል። ስለዚህ በዕለት ተዕለት ሕይወታችን እንደ ግለሰብ፣ እንደ ማህበረሰብ፣ እንደዚሁም ደግሞ ይሄ የውርስ ኃጢአት የምንለው ልክ በክርስቶስ ኢየሱስ ስንመጣ ይሄ ኃጢአት ከኛ ላይ ተሰብሯል። አሜን አሜን። ስንኖር ግን ዕለት ተዕለት እግዚአብሔር የበደልንበት የሚያዝንበት ነገር ካለ የኢየሱስ ክርስቶስ ደም ዋስትናችን ነው። በአብ ቀኝ ወይም በአብ ዘንድ ጠበቃ አለን። ልጆቹ ኃጢአት አታድርጉ፣ ነገር ግን ብታደርጉ ብትስቱ የእናንተ የመጨረሻ አይደለም። በአብ ቀኝ በእግዚአብሔር ዘንድ ምን አላችሁ? ጠበቃ አላችሁ። ደሙን ይዞ የገባ ጠበቃ አላችሁ። ስለዚህ ሰውና ኃጢአት የሚለውን እንግዲህ ክፍል እንደዚህ ባለ መልኩ ነው እየተመለከተን ያለ ነው። ዛሬ ስለ ኃጢአት ነው more focus አድርገን ያወራሁት። ኃጢአት ማለት ምን ማለት ነው? ኃጢአት እንዴት ወደዚህ ምድር ገባ? ኃጢአት ደግሞ መገለጫ አለው ወይ? ባህሪው ምንድን ነው የሚለውን ተምረናል። እንደዚሁ መጽሐፍ ቅዱስ ስለ ኃጢአት የሚያስተምራቸውን እውነቶች አይተናል።
ከትርጉሙ ጀምሮ በሶስት ትልልቅ አንጓዎች ይከፍላል። የግለሰብ ኃጢአት አለ፣ የማህበረሰብ ኃጢአት አለ፣ የውርስ ኃጢአት የምንላቸው ኃጢአቶች አሉ። እንግዲህ እነዚህ ሁሉ በክርስቶስ ኢየሱስ ደም ስርየት ማግኘት ይችላሉ። ከኢየሱስ ደም በላይ የሆነ ምንም አይነት ኃጢአት የለም። አስቡ፣ በአዳም ምክንያት የመጣብንን እንኳን ሞትን የኢየሱስ ክርስቶስ ደም ከላያችን ላይ ወስዶታል። ወደ ነገረ ድነቱ ስንመጣ ሰው ተፈጥሯል። ከሰው ቀጥሎ ወደዚህ ዓለም የገባው ምንድን ነው? ሞትና ኃጢአት ነው። ያንን ደግሞ የሚያስተሰርይ ኢየሱስ ደሙን አዘጋጀ። Next week ወይም በሚቀጥለው ክፍለ ጊዜ ቀጥታ የምንማረው ሀሳብ ወይም ደግሞ የምንነጋገረው ስለ ድነት ይሆናል ወይም ስለ ጸጋ ይሆናል ማለት ነው። ሰው ተፈጠረ፣ ቀጥሎ ሰው ወደቀ፣ ኃጢአት ሰራ። በሰው ምክንያት፣ በአዳም ምክንያት ኃጢአት መጣ፣ ፍርድ መጣ። እንግዲህ ሰው ኃጢአት ሞት ነው የሚያመጣው። ከእግዚአብሔር ከተለያየ ታዲያ ምንድን ነው የመጨረሻ destiny ው? እግዚአብሔር ለዚህ ምን አዘጋጀ? ስለ ነገረ ድነት ውስጥ ገባ ብለን ስለ መቤዠት፣ ስለ ጸጋ next week እናያለን። ተከታተሉ። ጌታ እግዚአብሔር ይባርካችሁ። ከኔ ጋር ይህንን ትምህርት በሚገባ እየተከታተላችሁ ያላችሁ ወንድሞቼ እህቶቼ፣ የጌታ ጸጋ ይብዛላችሁ። በተቻለ መጠን መጽሐፍ ቅዱሳችሁን አጥኑ። ከነገረ ድነት ጋር በተያያዘ ሁልጊዜ እንደምለው idea የሚሰጧችሁን፣ እውቀታችሁን ሰፋ የሚያደርጉላችሁ ትምህርቶችን መከታተል ትችላላችሁ። መጽሐፍቶችን ማንበብ ትችላላችሁ። ምክንያቱም እኔ የተወሰነ ሀሳብ ነው እዚህ በቴሌቪዥንም ስለሆነ በጣም አስቤ ተጨንቄ ነው በሚዲያ ምንድን ነው መናገር ያለብኝ የሚለውን በጣም በብዙ ጥበት ነው የምናገረው። ምክንያቱም አሁን የያዝነው ርዕስ serious ርዕስ ነው። ባለፈው እንዳልኳችሁ salvation ላይ፣ ደህንነት ላይ focus ያደረገ ነው። እዚህ ጋር misunderstand ካደረግን በጣም ከባድ ስለሚሆን በተቻለኝ መጠን balance የሆነ የሚጠቅመንን፣ ሌላም ሰው ከኛ ጋር ቢያየው understand ማድረግ የሚችለውን እውነት ለመልቀቅ እየሞከርኩ ነው። ገጽ ለገጽ በምንገናኝበት ጊዜ በፊታችን በሚያዝያ መጨረሻ ቅዳሜ ጥያቄ ካላችሁ ያን ቀን ይዛችሁ መምጣት ትችላላችሁ። በቴሌግራም ቻናል ላይም ከትምህርቱ ጋር በተያያዘ ጥያቄ ካላችሁ ልትጠይቁኝ ትችላላችሁ። ደስ ይበላችሁ። እግዚአብሔር ለሰው ልጆች ሁሉ ያዘጋጀው ትልቅ የደህንነት መርሃ ግብር ወይም ደግሞ የመቤዠት መንገድ አግኝቶናል። ይሄንን እንዴት እንደመጣ ደግሞ በሚቀጥለው ሳምንት እናያለን። ጌታ እግዚአብሔር ከእያንዳንዳችሁ ጋር ይሁን። ሻሎም።